ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ስፒድ ኢትዮጵያ ከኢቢኤስ ቴሌቪዥን ጋር በመተባበር በፋይናንስ ንቃተ ህሊና ላይ ትኩረቱን ያደረገው በየሳምንቱ ወደ እናንተ የሚያቀርበው ሳምንታዊ ነገረ ንዋይ ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ሰለሞን ምህረት ነኝ። አብራችሁን ልትቆዩ ጋብዛለሁ። ባለፈው ሳምንት ዝግጅታችን የህይወትና የጤና ኢንሹራንስ ምንነትና አሰራር ዙሪያ ከባለሙያዎች ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ አቅርበን ነበረ።
የህይወት ኢንሹራንስ የለኝም።
የምሰራበት መስሪያ ቤት already ሙሉ insured ነን ለራሴ ማለት ነው።
ሞት እኮ ከኔ ነው እንዴ? ከላይ አይደል? ላለመሞት እኖራለሁ።
ዛሬም ካለፈው ሳምንት ስንቀጥል የህይወት ኢንሹራንስ በዓለማችን ያለው ተሞክሮ ምንድን ነው የሚመስለው፣ ህይወትና የጤና ነክ ኢንሹራንሶች ያላቸው መስተጋብርና እንደዚሁም በሀገራችን ያለውን አሰራር የፈተሽንበትን ፕሮግራም ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በድጋሜ ጋብዛለሁ። የአማርኛም ይሁን የሌሎች ቋንቋ መዝገበ ቃላት ህይወት የሚለውን ቃል ፍቺ ደህንነት፣ ጤና፣ በጤና መኖር እያሉ ይገልጹታል። የሰው ልጅ ተወልዶ እስከሚሞት ያለው ሂደት ህይወት ሊባልም ይችላል። በእነዚህ አገላለጾች ሁሉ ልንረዳ የምንችለው ህይወትና ጤና የአንድ ሳንቲም ሁለት ገጽታዎች መሆናቸው ነው። በጤና መኖር እስካልተቻለ ድረስ በህይወት የመቆየት ሂደታችን ሊገታ ይችላል። የህይወት ዋስትና ታዲያ አንድ ሰው በተፈጥሮ ወይም በአደጋ ምክንያት ከዚህ ዓለም ሲለይ እንዲሁም በእርጅና ምክንያት ግለሰቡ በሚያስተዳድረው ወይም በሚጦረው ቤተሰብ አሊያም ግለሰብ ላይ ተያይዞ ሊከሰት የሚችለውን ኢኮኖሚያዊ ጫና የሚያቃልል ዋስትና ነው። በተጨማሪም ለችግር ጊዜ ከመድረሱ ባለፈ ዋስትና የገባው ግለሰብ በሕይወት እያለ ተጠቃሚ የሚሆንበት የቁጠባ ዘዴም ጭምር ነው። ከቅርብ ጊዜ ወዲህ በየጎዳናው የሕክምና ገንዘብ አጥቶ የሰው እጅ የሚያየው ህብረተሰብ ቀላል የሚባል አይደለም። ሰዎች ይህን አይነት ዕጣ ፈንታ እንዳይገጥማቸው የጤና፣ በሀገራችን አሰራር ደግሞ የሕክምና ዋስትና ይገባሉ።
ጤና ኢንሹራንስ ከህይወት ኢንሹራንስ ለየት ይላል። ቀድመህ agree የምታደርገው value ምናምን ብቻ አይደለም እሱን የሚወስነው። ጤና ኢንሹራንስ እንግዲህ በህይወት እያለ አንተ ራስህ የምትጠቀመው ነው ማለት ነው። በህይወት የማትኖርበት እድል የለም። ከዛ በኋላ ጤና ኢንሹራንስ የሚባል ነገር ስለማይቀጥል ከህይወት ኢንሹራንስ የሚለየው አንዱ እሱ ነው። ሲከፈልም benefit አይባልም፣ ካሳም ነው እሱ ያወጣሁን። አሁን ኢትዮጵያ ውስጥ ያለው የጤና ኢንሹራንስ እያልን የምንጠራው ወይም medical insurance እያልን ያለ ነው። በሌላው ዓለም health insurance ተብሎ ተለይቶ ይሰጣል። ሰፋ በጣም ሰልጠን ባለ ሁኔታ ሲኬድ በ IT ደግሞ በተለያዩ በቴክኖሎጂ እየተጠናከርን ስንሄድ የሕክምና ተቋማትና የኢንሹራንስ ተቋማት ከአንድ ቋት የአንድ ሰውን data መለዋወጥ ሲችሉ ID ተሰጥቶ በ ID ታክመህ ወደ ቤት ትሄዳለህ፣ ገንዘብ ማውጣት የማትችልበት ሁኔታ ይደረሳል። አሁን ኢትዮጵያ ውስጥ ባለንበት ሁኔታ እዛ ስላልደረስን የጤና ኢንሹራንስ ትገባለህ። ስትገባ ምንድን ነው በአንድ ዓመት ጊዜ ውስጥ ከዚህ ካለህ ቀድሞ ከነበረህ ልምድ በመነሳት ነው። በአመት ውስጥ እኔና በእኔ ስር ያሉ ሰዎች ከፈለክ ለግልህ መግባት ትችላለህ፣ ከነ ቤተሰብህ መግባት ሁሉ ትችላለህ። የአመት የሕክምና ወጪዎቻችንን ሲመለከት 15 20 ሺህ ብር እየሆነ ነው። ስለዚህ እናንተ ጋር ልምጣና የ20 ሺህ ብር ኢንሹራንስ የጤና ኢንሹራንስ ልግባ። እየገባህ ያለው በአመት ውስጥ ታምሜ ወጪ ካወጣው እስከ 20 ሺህ ብር ያለ ወጪ ትሸፍኑልኛላችሁ። በአንድ ጊዜም ላወጣው 20 ሺውን ቁጥ ቁጥም እየመጣ በአመት ውስጥ በ12 ወር ውስጥ 20 ሺህ ብር ድረስ ሲሆን እሱን ትሸፍኑልኛላችሁ። ካልታመምኩን እዛ ካልደረስኩ ግን ያው እድል ነው፣ ምንም ማድረግ አይቻልም ብለህ ነው የምትገባው። ከ20 ሺህ ብር በላይ ከሆነ የራስህ ሽፋን ነው የሚሆነው። አከፋፈሉን በተመለከተ ግን ሕክምና ጋር ትሄዳለህ፣ ትታከማለህ። ከሕክምና ማዕከሉ የታከምክበትን medical certificate፣ መድኃኒት ታዞልህ ከሆነ prescription፣ ለእያንዳንዱ ወጪ የከፈልካቸውን ደረሰኞች አያይዘህ መድን ድርጅት ጋር reimbursement ትጠይቃለህ፣ ተመላሽ ገንዘብህን ትጠይቃለህ። ስለዚህ scheme ኡ አሁን የ medical expense reimbursement scheme ነው አሁን ያለው ማለት ነው። ቅድም በ IT ሲደራጅና በሌላው ዓለም ሲደረግ ID ህን አሳይተህ ታክመህ ትሄዳለህ። ኢንሹራንሶች የሚከፍሉት አንተን ላከመህ ጤና ተቋም ነው እንጂ አንተና ወረቀት አትገናኙም ነበር። አሁንም ከአንዳንድ ከተወሰኑ ተቋማት ጋር በ ID ቀጥታ ከ database fetch ባናደርግም እንዲህ አይነት ነገሮች ለትልልቅ ደንበኞቻችን arrange እናደርጋለን። በ ID ታክመው ይሄዳሉ። በደብዳቤ ይጠይቁናል፣ እኛም እንከፍላለን። የምንከፍልበት ሁኔታዎች አሉ። ነገር ግን ዓለም አቀፍ አሰራሩ በ ID ነው የምትታከመው፣ ይታወቃል። Even ከዚህ በፊት የት የት እንደነበርክ፣ ምን አይነት ህመም እንዳለብህ ሁሉ ከ personal profile ህ ወደፊት እንግዲህ በደንብ እንዲህ አይነቱ ነገር ኢትዮጵያ ሲቋቋም እናውቅ ይሆናል። በደንብ ያውቃል አንዱ አንዱ። በሰለጠነው ዓለምማ አንተ እየታከምክ ከሆነ አሁን የአንተን ID ኢንሹራንሱ ኮድ በማስገባት ብቻ ምን አይነት ምርመራ ላይ የትኛው ተቋም ውስጥ እንዳለ ሁሉ ሊያዩ ይችላል፣ ኔትወርክ ስለሆነ።
የሕይወትና የሕክምና ዋስትና ማንኛውም ሰው እንደ አቅሙ ሊገባ የሚችለው ብቻ ሳይሆን እንደ መርህ መግባት የሚገባው ነው። ለዚህም ነው በኢንሹራንስ ሰጪዎች አስገዳጅ ያልሆነው።
የህይወትም የጤናም ኢንሹራንስ ልዩነቱ አንተ በፈለግከው አንተ በምትችለው መጠን የምትገባው ነው። ተሽከርካሪ ኢንሹራንስ ለመግባት ስትመጣ ሌላው ነገር ይቅር አቅም ስለሌለኝ ጎማውን ብቻ ልግባ አትልም፣ ድፍኑን ነው የምትገባው። የህይወት ኢንሹራንስ ላይ ግን ግድ የለም እኔ አቅም ስለሌለኝ የ50 ሺህ ብር ልግዛ፣ የሚከፍለው በአመት 500 ብር ነው። የ100 ሺህ ብር ልግባ፣ 1,000 ብር ነው በአመት የሚከፍለው። የ10 ሺህ ብር ልግባ፣ 100 ብር ነው መክፈል ያለብኝ ማለት የሚያስችል አቅም አለ። ይሄ ከአኗኗሩ ሁኔታ በመነሳት ጠቃሚ ሊሆን ስለሚችል እንዴ መንገድ ላይ ያለች እኮ እናት ምናልባት ህፃን ልጅ አቅፋ ነው የሚሆነው። አንድ ቀን እንትን ስትል ልጇ ጎዳና ላይ ነው የሚቀረው። እግዜር ከረዳው በተለያየ መንገድ ሊኖር ይችል ይሆናል። ብትችል ቅድም ያልኩህን 4 ብር በቀን አስበህ የ100 ሺህ ብር ኢንሹራንስ መግዛት ይቻላል ብያለሁ። 4 ብር በቀን ማለት የ100 ሺህ ብር ኢንሹራንስ ሊያስገዛ የሚችል ነው። ቶ 4 ብሩ ይቅርና 40 ሳንቲም እንግዲህ የእሱ 10% 40 ሳንቲም ነው። የ4 ብር 40 ሳንቲም በቀን contribute ቢደረግ የ10 ሺህ ብር እንትን ይኖራል። 10 ሺህ ብር የእሷ ሽፋን ኖሯት ይሄን ልጅ ከ10 ሺህ ብር ጋር የሚወስድ አካል ቢኖር የልጁ እድገት እኮ at least secured ነው። በጣም አሳንሼው ነው የምነግርህ። ስለዚህ በፈለግከው አቅም መግዛት የሚያስችልህ option ነው። ትልቁ ችግር ቅድም ያልነው ግንዛቤውን የማስጨበጥ ጉዳይና system የመዘርጋት ይሄን የምናሰባስብበትን መንገድ የማስኬድ ጉዳይ ነው እና አሁን ባለበት ሁኔታ ግን ቀድሞ ይሄን ግንዛቤ ያገኙ ወይም ይሄን ግንዛቤ ያገኙ ሰዎች የሚመሯቸው ተቋማት በስሮቻቸው ያሉትን ሰራተኞች insure እያደረጉ ነው። አሁን ማንኛውም ተቀጣሪ ሰራተኛ የትም መስሪያ ቤት ሲቀጠር የህይወት ኢንሹራንስ ሊኖረው ግድ ነው ቢባል ምንም ጥያቄ የለውም፣ ታደርጋለህ። ምክንያቱም መስሪያ ቤቶች እኮ በተለያየ መንገድ በዚህም በዛም ወጪውን ያወጡታል። GPA የሚባል ወይም የ workmen's የሚባል ኢንሹራንስን የኢትዮጵያ የሰራተኛ ህግ ያስገድዳል። አንድ አሰሪ ሰራተኛው በስራ ላይ ያለ ከስራው ጋር በተገናኘ ጉዳት ሲደርስበት ወይም ህይወቱን ቢያጣ የ5 ዓመት ደሞዝ የመክፈል ግዴታ አለበት ይላል። Really እሱስ properly exercise እየተደረገ ነው? ምክንያቱም ከመጠየቅ ቤተሰቡ ሲያውቀው እንዲህ አይነቱን ነገር ኢንሹራንሱ ባይኖር ከካዝናውም እንዲከፍል ልታስገድድ ትችላለህ። ይደረጋል፣ ይጠየቃል። አጣዳውት data ው ስለሌለኝ ያንን comment ማድረግ አልችልም። ከዛ አልፈህ ግን life insurance አድርጌልሃለሁ workmen's ከስራው ጋር በተገናኘ አይደለም። አንተ የኔ ሰራተኛ ሁን እንጂ በሌላም ህመም ብትኖር የህይወት ኢንሹራንስ የሚሸፍነው በነገራችን ላይ በአደጋ ሞትን ብቻ አይደለም። ምንም አይነት ህመም ኖሮ ሞት ቢመጣ ሞቱን ይሸፍናል። የ disability ው part አካል ላይ የሚመጡትን ጉድለቶች እንጂ ከአደጋ ጋር የሚያያይዘው ሞትን ከሆነ ግን የማይሸፈን ሞት የለም። ሁሉንም ነው የሚሸፍነው። ስለዚህ እንዲህ አይነቶቹን ነገሮች እያስገደድክ ሰዎች ያላቸውን ነገር የመመርመር እና የማወቅ ጉጉታቸው እየጨመረ እንዲሄድ ማድረግ ይቻላል። የህይወት ኢንሹራንስ በባህሪው አንተ ካወቅክ በእርግጠኝነት ዛሬ ብትሄድ ጓደኞች ጋር chat ታደርጋለህ።
ይህ የዋስትና አይነት በዋስትና ገቢው ፍላጎትና አቅም ላይ የተመሰረተ መሆኑንና ገደብ እንደሌለው ባለሙያዎች ይገልጻሉ።
ማንም ሰው የመክፈል አቅም እስካለ ድረስ የሰው ህይወት የራሱን ህይወት የሚተምነው ራሱ ነው። ስለዚህ በመጠን ገደብ የለውም። ምናልባት ገደብ የሚኖረው በአመት ነው። እድሜ ከ65 ዓመት በላይ ብዙም አይፈቅድም። ሌላ የውል ዘመን አለ። የውል ዘመን የ1 ዓመት አለ፣ የ5 ዓመት አለ፣ የ10 አለ፣ የ25 አለ፣ እስከ እንትን አለ፣ እስከ ጡረታ እስከሚወጣበት ድረስ ጊዜም አለ።
የህይወት ኢንሹራንስ ገደቡ የት ነው? ገደብ የለው። በነገራችን ላይ የህይወት ኢንሹራንስ መጠንን መጀመሪያ ሲጀምር እንደተናገርኩት ምን ያክል የኢንሹራንስ መጠን ልግባ ብሎ የሚወስነው ኢንሹራንስ የሚገባው ሰው ነው። አሁን 100,000 100,000 እያልኩ እኔ ለምሳሌ እንድመች እያልኩ እንጂ እያነሳሁ ያለሁት የ10,000 ብር ኢንሹራንስ መግባት ይቻላል። በነገራችን ላይ የ10,000 ብር ኢንሹራንስ ገባ ስልህ 10,000 ብር እሱ ለመድን ድርጅት ከፈለ ማለት አይደለም። 10,000 ብር እኔ በህይወት ባልኖር 10,000 ብር ለቤተሰቤ ይሰጥልኝ ብሎ ይገባል። እኔ ከሱ የሚቀበለው ምናልባት በአመት 100 ብር ሊሆን ይችላል። 100 ብር። አሁን ኢንሹራንስ እየገባ ያለው ሰው ለኢንሹራንስ እየከፈለ ያለው 100 ብሯን ነው እንጂ ምንን expect አድርጎ በህይወት ባይኖር 100,000 ብር ለቤተሰቡ፣ 10,000 ብር ለቤተሰብ እንዲሰጥ፣ 1,000 ብር ለ100,000 ብር ያልኩትም እሱ 1,000 ብር ነው የሚያዋጣው፣ 100,000 ብር ነው ለቤተሰቡ እንዲሰጥ የፈለገው።
አሰጣጡን በተመለከተ አንደኛ መጠኑን ሚሊዮኖች ማድረግ ይቻላል። ነገር ግን ስለፈለግክ ብቻ ሚሊዮን ማድረግ አትችልም። ሚሊዮን ለመግዛት የሚያስችል የገቢ መጠን በአግባቡ ልታሳይ ይገባል። ለምሳሌ በ500 ብር ነው ደሞዜ፣ እኔ እየሰራሁ ያለሁት አንድ የመንግስት ተቋም ውስጥ ነው። ግን መግባት የሚፈልገው የ1 ሚሊዮን ብር ነው ብሎ በየአመቱ የምትከፍለው 20 20 ሺህ ብር ነው። በየአመቱ 20 ሺህ ብር አስከፍልሃለሁ ካልኩ really feasible ነው ወይ ይሄ? 500 ብር ደሞዝ እየወሰደ የ20 ሺህ ብር premium ለመድን ድርጅት እየከፈለ መቀጠል ይቻላል ወይ? እንዲህ አይነት ነገሮች ቅድም ኢንሹራንስ የሚገቡ ሰዎች የመጀመሪያው ፎርማቸው ከመድን ጋር የሚያገናኛቸው የመድን መግቢያ ቅጽ ወይም ማመልከቻ የምትባለዋ ነች። ይሄን ሲሞላ ትይዘውና analysis ን ትቀጥላለህ። Feasible የማይመስሉ የኢንሹራንስ ጥያቄዎች ሲመጡ ይሄ ሰውዬ ለምን ጠየቀኝ ወደሚል ጥያቄ ነው የምትሄደው። የመኖር እድሉን ቀድሞ forecast ያደረገው ነገር አለ ይሆን? መቼም እንዲህ ተብሎ ሚዲያ ላይ ብዙ መወራቱ ethical ላይሆን ይችል ይሆናል። ነገሮች feasible ነው። አንተ አንዱ principle ቅድም ፍጹም ቅን ልቦና ነው ብያለሁ። በፍጹም ቅን ልቦና አንተና ወንድምህ የምትደራደሩበት ነገር ላይ ቢሆን ኖሮ ልታደርግ በምትችለው መልኩ ማድረግ ትችላለህ። በምትችለው መልኩ ልክ በዛ መልኩ ነው መወራት ያለበት። ስለዚህ የገቢ መጠናቸው ከፍ ያሉ፣ ቤተሰቦቻቸውን በደንብ አዝናንተው በደንብ አሞላቀው እየኖሩ ያሉ ሰዎች፣ ዛሬ ለመድን የተጠየቁትን ለመክፈል ብዙ የማይቸግራቸው ሰዎች ነገም ቤተሰቤን በዚሁ status ሊያስቀጥል ይችላል የሚሉትን መጠን ድረስ መግባት ይችላሉ። አከፋፈሉን በተመለከተ በአንድ ጊዜ የሚሰበሰብ ኦፕሽኖች አሉት። በጣም ብዙ product ኦች አሉ። የህይወት መድን ሽፋን አይነቶች ብዙ ናቸው ያልኩ ለዚህ ነው። በየወሩ እንዲቀበሉ ማድረግ ይቻላል። በምርጫው መሰረት በሚሞላበት ወቅት የቱን አይነት ነው የምትመርጠው ዝርዝር ይነገረዋል። አንድ ሰው ኢንሹራንስ በሚገባበት ወቅት ቀድሞ አውቆ መጥቶ የሚጠይቅ አለ። ሲመጣ ምን ምን አላችሁ ስል የኢንሹራንሶቹን አይነቶች ከአከፋፈል አይነት ጋር በደንብ ይነገረዋል። ጥሩ፣ ይሄኛውን መርጫለሁ። አንድ ነገር happen ቢያደርግ በአንድ ጊዜ ቢሰጥም abuse አድርጎ ሊያበላሹት ሊያጠፉት ስለሚችሉ ይሄ ከሚሆን በየአመቱ በአመቱ መጀመሪያ ላይ ስጡልኝ፣ በየወሩ በወሩ መጀመሪያ ላይ ስጡልኝ፣ አንድ ጊዜ ሁሉንም ስጡልኝ። ምርጫው ኢንሹራንሱን ሊገባ የመጣው ሰው ምርጫ ነው። ስለዚህ አይነት አለው። መጠኑንም እሱ ይወስናል። ይሄ ይበቃቸዋል፣ ለ2 ዓመት ይሄ መጠቀም ከቻሉ ከዛ በኋላ ያለውን ሀብት አንዱ ነገር በነገራችን ላይ ህይወት ኢንሹራንስ ለሌሎች unnecessary ለሆኑ ወይም በፍጥነት ሳይታሰቡ ለሚወጡ ወጪዎች የነበረውን ሀብት ሳይነኩት እንዲያቆዩም ጭምር ነው። ለምሳሌ አንዳንድ ጊዜ ያው የእኛ ነገር የለቅሶ ባህል ምናምን ይታወቃል። ያለው ሀብት ምናልባት ግማሹ ወይ አንድ አራተኛው በለቅሶ በምናምን በድግስ ያልቅና ነቅተህ ተረጋግተህ ስራ ልስራ በምትልበት ወቅት ቀድሞ የነበረው አቅም ይታጣል። ምናልባት ከኢንሹራንስ የሚገኘው ነገር ያን ይደፍንና የነበረው ነገር በነበረበት ተገኝቶ አንተም ልባም ሆነህ ተመልሰህ ልታስቀጥል ትችል ይሆናል። ኢንሹራንሱን እየገባ ያለ ሰው ያን ሁሉ ሊያሰላ ይችላል። ለዚህ ነው የቤተሰብ financial plan ኑን የራሱን የኑሮ ፕላኑን አይቶ ነው መምጣት ያለበት የምንለው በዚህ መልኩ። ምክንያቱም አጠቃቀምንም በተመለከተ ኢንሹራንስ አጠቃቀምን አይነግርህም። ቤተሰቡን አጠቃቀም ገንዘብ በእጁ ያለውንም ከሌላ የሚገኘውንም እንዴት ቢያደርጉት መልካም ሰው ሆነው ሊኖሩ እንደሚችሉ ቤተሰቦቹ ሰው በየኑሯችን ቤተሰቦቻችንን በደንብ gear እናደርጋለን፣ coach እናደርጋለን። በዛ coaching መሰረት ዛሬ እኔ ባልኖር የኔ ቤተሰብ እንዲህ አድርጎ ከኢንሹራንስ ከሚያገኘው ጋር እንዲያብቃቅቶ እንዲህ መኖር ይችላል ብሎ ፕላን አድርጎ መጥቶ ይሄን እንገባለሁ ነው የሚለው። ስለዚህ ሰዎች ወስነው በሚመጡበት መንገድ አቅማቸው ጋር አመጣጥነው ወስነው እስከመጡ ድረስ ኢንሹራንስ ገደብ የለውም። እንደ ማንኛውም የንብረት ኢንሹራንስ የህይወት ኢንሹራንስም reinsurance ይደረጋል። የጠለፋ ዋስትና ይገባል። በጣም ከፍ ሲል አሁን የኢትዮጵያ መድን ድርጅት ጋር 1 ሚሊዮን ብር ድረስ እዚቹ ሽፋን እንሰጣለን። ከ1 ሚሊዮን ብር በላይ ለሚገቡ ሰዎች የጠለፋ ዋስትና እንሰጣለን። ያ ሰው በሚሞትበት ጊዜ 1 ሚሊዮኗ የእኛ ድርሻ ነች። ይሄ ሰው የገባው 7 ሚሊዮን ስለሆነ 6 ሚሊዮኑን ላክልኝ ብዬ ከጠለፋ ዋስትና እቀበለዋለሁ ስሞት። ዛሬ ስከፍልም የ1 ሚሊዮኗን ድርሻ አስቀርቼ የ6 ሚሊዮኑን ድርሻ በድምር ሰባት ስለሆነ ለሱ ነው ምልክለት ስከፍልም። ስለዚህ እንትኖች ስላሉ የህይወት ኢንሹራንስ ከዚህ በላይ መግባት አይቻልም የሚባል ጣራ የለው። ዋናው እየጠየክ ያለውን የህይወት ኢንሹራንስ ሽፋን እንድትገዛ የሚያደርግ financial ብቃት ላይ ነው ያለው። ያን justify ማድረግ ከቻልክ ችግር የለው፣ ገደብ የለው። አከፋፈሉም በ installment መውሰድ ይቻላል፣ በአንድ ጊዜ መውሰድ ይቻላል። ምርጫው የህይወት ኢንሹራንሱን የሚገባው ሰው ድርሻ ነው። የህይወት ኢንሹራንስን ልዩ ከሚያደርጉ ነገሮች አንዱም ይሄ ነው። አከፋፈሉ ምኑም ቀድመህ agree ባረከው መልኩ valued policy የተባለው ለዚህ ነው። Value set የተደረገ ነው። ንብረት ጋር ለምሳሌ ተሽከርካሪ ስጋጭ no ይሄን አስቀጥቅጬ ጋራጅ ወስጄ ጠግነዋለሁ ምናምን ትላለህ። ህይወት ጋር ምናምን ይሄን አስቀጥቅጬ የሚባል ነገር በቃ agree ባረከው መጠን።
ይሁንና የሕይወት ኢንሹራንስ የሚገባው ግለሰብ በሚገባው የገንዘብ መጠን ልክ የመድን አስሌዎች ወይም actuaries የሚሰኙት ባለሙያዎች የሚያሰሏቸው ስሌቶች አሉ።
የህይወት ኢንሹራንስ መጠናቸው አነስ ሲል የሕክምና ምርመራ ሳናደርግ ዋጋቸውም እጅግ አነስተኛ ከመሆኑ የተነሳ ከኢንሹራንስ ገቢዎች የምንሰበስበው አረቦን ለሕክምና ምርመራ ከምናወጣው ወጪ ጋር ስናስተያየው የኢንሹራንስ ተቋሙን ትርፋማ እንዳይሆን ወይም ስራ እንዳይሰራ የሚያደርግ፣ ወጪውን የማይሸፍንለት ሆኖ ስለሚገኝ በእምነት ብቻ እሱን በማስፈረም እናስገባለን። ከፍ ያለ የኢንሹራንስ መጠን የሚገቡ አካላት ሲመጡ ግን የሕክምና ምርመራውም እየጨመረ ይሄዳል። እንደውም እንደሚገባው የህይወት ኢንሹራንስ መጠን የምርመራው አይነት እየጨመረ ይሄዳል። የመጀመሪያው ለምሳሌ first urinalysis የሚባል አለ። ዝም ብሎ ላቦራቶሪ ምናምን blood test ኦች ተደርጎ የሚገቡበት። ትንሽ ጨመር እያለ ሲሄድ ገደብ አለው፣ manual policy procedure አለው። የህይወት ኢንሹራንስ policy procedure ትንሽ ጨመር ሲያደርግ chest x-ray ጨምር ሊባል ይችላል። ከፍ እያለ ሲሄድ ECG ጨምር ሊባል ይችላል። በጣም ከፍ እያለ ሲሄድ all ምርመራዎች ለምሳሌ እስከ HIV test ሊኖር ይችላል። መጠን አለው፣ ገደብ አለው። ሰዎች አንዳንድ ጊዜ እንደውም እዚህ ጋር የሚነሳው ኢንሹራንስ ለመግባት ስለመጡ ሰዎች ምርመራውን ሳይፈልጉት በግድ አስገድዳችሁ ለምንድን ነው የምታስመረምሩት? ይሄ privacy ውን መንካት አይደለም ወይ? በኢንሹራንስ ወገን በግድ አናስመረምርም። ለምሳሌ 1 ሚሊዮን ብር ድረስ HIV እንዲመረመር አይጠበቅም በ policy procedure ኣችን። አልመረመርም እሱን ካለ ሽፋኑን 1 ሚሊዮን ላይ እናቆማለን። ከዛ በላይ ማግኘት ከፈለገ በፈቃደኝነት ይመረመራል። ካልተመረመርክ አንድም ብር insure አናደርግህም አንልም። መጠኑ እንደዛ ይሆኑ። ቅድም ባነሳሁት መልኩ አንድ ኢንሹራንስ የሚገባ ሰው የኢንሹራንስ መጠኑን ከፍ እያደረገ በጠየቀን ቁጥር ለእኛ ውድ እየሆነ ስለሚሄድ የእሱን የጤንነት ደረጃም በደንብ analyze አድርገን በደንብ አይተነው charge ልናደርገው ይገባል። በነገራችን ላይ የምናስመረምራቸው ሰዎች ከምርመራ ውጤትስ በኋላ ምን ይደረጋል የሚለው አንዱ ነገር ነው። በአብዛኛው ምናልባትም 90% 85% በላይ ሰዎች ስታንዳርድ ነው የሚሉት፣ ሰላም ነው። አንድ ሰው በዛ በነበረበት እድሜ ሊኖረው የሚገባውን የጤና ደረጃ ወይም ሊያሰጋ ይችላል ተብሎ በማይታሰብ መልኩ ስለሆነ ባይመረመሩም የምናስከፍለው ነው የምናስከፍለው። አንዳንዶች ግን እንደየደረጃቸው substandards ይባላሉ በእንግሊዝኛው ሲሆን ተጨማሪ ህመሞች ወይም disorders ሊኖሩ ይችላሉ። አንድ ሰው የስኳር ህመምተኛ ሊሆን ይችላል። ደረጃዎች አሉት የራሱ። Hypertensive ሊሆን ይችላል፣ ደም ብዛት ኖሮበት፣ ሌሎች ሌሎች ህመሞች። ለእነዚያ ሁሉም ቅድም ባልኩት በህይወት ኢንሹራንስ manual ላይ ደረጃዎች አሉት። አሁን ተገኘ የተባለው ህመም ወይም disorder ምን ያክል ነው ዲግሪው፣ የህክምና ባለሙያዎች ይጽፋሉ። ዝርዝር ሪፖርት አለው። ያከመው አካል፣ የመረመረው አካል የሚጽፈው ይሄ longevity የሚባለው የመኖር እድሉን ጭምር forecast ያደርጋል። በጣም critical የሆነ ነገር ካልሆነ በስተቀር forecast ያደርጋል። በዚህ መሰረት የህክምና ምርመራ ውጤቱ እንደዚህ ከሆነ ተጨማሪ ባይመረመር ኖሮ ወይም ጤነኛ ቢሆን ኖሮ የሚከፈለው ላይ 25% ጨምረህ ተቀበል፣ 50% ተጨምረህ ተቀበል፣ 100% ተጨምረህ ተቀበል። መቀበል እስከ 400% ሊያስኬድ ይችላል። ከዛ ውጪ ከሆነ ግን evaluate አድርገው እንደገና። አንዳንድ disorder ኦች ወይም ህመሞች በባህሪያቸው በአንድ ቀን ምርመራ ውጤት ውሳኔ ላይ የማይደረስባቸው አሉ። Progressive የሆኑ፣ ለምሳሌ diabetic የሆነ ሰው ዛሬ diabetic ነህ ብለህ charge አታደርገው። ይሄን ህመም ተቆጣጥሮታል፣ ጭራሽ እየተሻለው ነው ወይስ እየጨመረ እየሄደ ነው የሚለውን በትንሹ ለ6 ወር የዛሬውን ውጤት ትይዝና 6 ወር ቆይተህ እንደገና ትመረመርልኛለህ። ኢንሹራንሱን አልጀምርም እስከዛ ብዬ ነው ማቆየው። 6 ወር በኋላ፣ አመትም ሊሆን ይችላል። 6 ወር በኋላ እንደገና አስመርምሬው የዛሬ ውጤትና የ6 ወሩ ውጤት ስተያይ ይሄ የስኳር መጠን እያደገ ነው ሄደው ወይስ በደንብ ተቆጣጥሮታል ይሄ ሰው? አንደኛ የስኳሩን መጠን እድገትና ማደግና አለማደጉን ያሳያል። ሁለተኛው የሰውየውን የህይወት ዘይቤ disciplined ነው አይደለም የሚለውን ያሳያል። ከዛ በኋላ ቅድም ያልኩትን 25% ሊጨምርበት፣ 100% ሊጨምርበት የሚለውን ማስወሰን የሚቻለው የሆነ span ስትወስድ ነው። ከዛም በተጨማሪ በሁለት በተለያዩ የህክምና ባለሙያዎች በሁለት በተለያዩ ተቋማት እንዲመረመር ማድረግ ይቻላል። Cross check ለማድረግ እንዲቻል እና እንዲህ አይነት ነገሮችን ታልፎ የህይወት ኢንሹራንስ ሽፋን ይሰጣል።
ታዲያ ስለ ህይወት ዋስትና በኢትዮጵያ ዜጎች ያላቸው የግንዛቤ ደረጃ አነስተኛ ነው። በአንጻሩ ደግሞ በውጭ ድርጅቶች የሚሰሩ ግለሰቦችና ባህር ማዶ ቀመስ ኢትዮጵያውያን የካበተ ልምድ አላቸው።
ምናልባት እንደ complaint እያነሳን ያለ ነው፣ ኢንሹራንሱ በአግባቡ አልተዋወቀም ማህበረሰቡ ጋር እያልን ያለ ነው ግለሰቦች ባለመግባታቸው ነው። ግለሰቦች በጣም ጥቂት ናቸው አሉ። እንደው ቀድሞ የተለያየ exposure ከውጭም ያላቸው፣ እንዲሁ ደግሞ በተፈጥሮ በጣም ፈጣን የሆኑ ሰዎች አሉ፣ ነገሮችን ለመረዳት የሚፈልጉ። ቁጥሩ እጅግ አነስተኛ ነው እንጂ፣ ምክንያቱም የኢትዮጵያን ሕዝብ 100 ሚሊዮን እያልን የገባው ሰው በጣም insignificant፣ በጣም ጥቂት ቁጥር መሆኑ እንጂ ጥቂት ሰዎች አሉ። ነገር ግን ሲቻል ሁሉም ሲሆን ሲሆን በጣም አብዛኛው ማህበረሰብ መግባት ያለበት ኢንሹራንስ ስለሆነ ነው። አሁን ያሉን ደንበኞች የኢንሹራንስ ተቋማት፣ የህይወትም የጤናም ኢንሹራንስ እየሰራን ያለነው ተቋማት በድፍረት መናገር ይቻላል 80 እና ከዛ percent በላይ ተቋማት ናቸው። እነሱም NGO ናቸው። NGO ዎቹም local NGO ዎችም አይደሉም፣ በአብዛኛው የውጭዎቹ NGO ዎች ናቸው። በውጭው ዓለም በሰለጠነው ዓለም የተለመደ ስለሆነ NGO ስራውን ሲጀምር የመጀመሪያ install አድርጎ ከመጀመራቸው፣ implement አድርጎ ከመጀመራቸው ነገሮች አንዱ ኢንሹራንስ ነው። የህይወትም የጤናም፣ የጤና ብቻ እንዳይመስል የህይወትም የጤናም ሁለቱንም implement አድርጎ ነው የሚጀምረው። ምናልባት አንዳንዶቹ ግለሰቦች በግላቸው ገዙ የምልህም በፊት NGO ውስጥ ሲሰሩ የነበሩ ሲወጡ ያን ነገር ስላዩት ይዘውት በግላቸው መቀጠል ስለሚችሉ በግላቸው እየቀጠሉ የሄዱ ናቸውና ቀድሞ ይሄ exposure የነበራቸው፣ እውቀት የነበራቸው አካላት ናቸው በግልም የቀጠሉት። አሁንም ኢንሹራንስ portfolio ኣችንን ብንመለከት በአብዛኛው በ NGO ዎች ላይ የተመሰረተ ነው። ብዙ ግንዛቤ ከሌላው አካል የለም። ለዚህ ነው በአብዛኛው መኬድ አለበት፣ እያንዳንዱ ሰው ይሄንን ማወቅ ነበረበት፣ ይሄን ማግኘት ነበረበት ብለን የምናስበው። የህይወት ኢንሹራንሱንም ጨምሮ ነው፣ የጤና ኢንሹራንሱንም ብቻ አይደለም። NGO ዎች በተለይ ተቋማት ናቸው። ተቋማቶቹም NGO ዎች ናቸው የሚበዙት አሁን ባለበት ሁኔታ። ይሄ ደግሞ ከእውቀት ከግንዛቤ በመነሳት ነው።
ባደጉት ሀገራት መንግስታት ዜጎች ጤናማና ምርታማ እንዲሆኑ የተለያዩ የመድን ስርዓቶችን ይዘረጋሉ። በኢትዮጵያም የጤና መድን በፖሊሲ ተደግፎ መሰጠት ከጀመረ ዓመታትን አስቆጥሯል።
የጤና መድን የተወሰነች መዋጮ በመክፈል በየወቅቱ፣ እንደውም በየወሩ ነው የምትከፍለው። ደብተር ይሰጥሃል። ያችን ደብተር እያሳየህ መንግስት ባስቀመጣቸው arrange ባረጋቸው የሕክምና ተቋማት እየሄድክ ትታከማለህ። ለሁሉም ሰው equal በሆነ መልኩ ለአንተ ይሄን ያክል፣ ለአንተ ይሄን ያክል አልተባለም። ተመሳሳይ ነው contribute የሚያደርገው። ትንሽ ትንሽ በየወሩ ይከፍላል። ያችን ደብተር ይዞ ህመሙ በሚሰማው ጊዜ መንግስት arrange አሁን ባለበት ሁኔታ በመንግስት ሆስፒታሎችና ጤና ጣቢያዎች በየአካባቢው ጤና ኬላዎች ነው እየታከሙ ያሉት። ያን ሽፋን እንዲሰጥ እዚህ ኢንሹራንስ ጋር ስትመጣ ገደብ የለውም። መንግስት የሕክምና ስራ እንዲሰሩ ፈቃድ የተሰጣቸው ማንኛውም ተቋማት ውስጥ በተሰጣቸው ፈቃድ level ፋርማሲ ሄደህ ለምሳሌ ኦፕራሲዮን አረኩ ብትል አይሆንም፣ ፈቃድ ስላልተሰጠው። በዛ level conventional ኢንሹራንሱ እኛ ጋር ለሁሉም ሽፋን እንሰጣለን። ያኛው የጤና መድኑ ግን በተሰጠህ ደብተር place በተደረገልህ ቦታ ሄደህ ትታከማለህ። እሱም ገደብ አለው፣ መጠን አለው። በዛ መልኩ ነው።
በሌሎች ሀገራት ኢንሹራንስ ለኢኮኖሚው የሚያበረክቱ አስተዋጽኦ ከፍ ያለ ነው። የሕይወትና የጤና ኢንሹራንስ ደግሞ ግንባር ቀደም ቦታ ይይዛል። በአንጻሩ በኢትዮጵያ እጅግ ዝቅተኛ አረቦን ከሚሰበሰብባቸውና ለኢኮኖሚው አነስተኛ ድርሻ ካላቸው የዋስትና አይነቶች ውስጥ የሕይወት ዋስትና አንዱ ነው።
በተለይ ያደጉ ሀገሮች ማንም ሰው አንድ ልጅ ፍጡር ከተወለደ ጀምሮ በ40 ቀኑ ማንም ሰው ኢንሹራንስ ይገባለታል። ወላጆቹ የኢንሹራንስ ተጠቃሚ ነው የሚያደርጉት። እሱ በመንግስትም በሕግም የተደነገገ ሁኔታዎች አሉ። ለምሳሌ አሜሪካ በለው፣ እንግሊዝ በለው፣ አውሮፓ እነ ጀርመን እነ ፈረንሳይ life insurance ማለት ለማንም ግልጽና common ነው፣ የተለመደ ነው ጠቅላላ። ወደ ኤሲያ አገር ስትመጣ ደግሞ ህንድ አገር የ life insurance ከትንሽ ከሊስትሮ ጀምሮ እስከ ትልቅ ባለስልጣን፣ ከቀን ሰራተኛ ጀምሮ እስከ ትልቅ ባለሀብት life insurance ለራሱም ለቤተሰቦቹም የሌለው የለም። ወደ አፍሪካ ስትመጣ ደግሞ South Africa ትልቁ በ life ዙሪያ ላይ ትልቅ ግንዛቤ ያለው፣ ብዙ ህብረተሰብ የኢንሹራንስ ሽፋን ያለው የተገነዘበ ህዝብ ነው ያለው።
ሌላው ዓለም ሁሉም ነገር insure የሚደረግ ነው፣ ሰፊ ነው። ከዛ እንግዲህ በሰለጠነው በአሜሪካ፣ በአውሮፓ፣ even ደቡብ አፍሪካ ውስጥ ቢታይ ከጠቅላላው የኢንሹራንስ ዘርፍ ከጤናና ከህይወት መድን የተሰበሰበው አረቦን ከጠቅላላው ከ60% በላይ ነው። በአብዛኛው ከ60% በላይ ይሰበሰባል። እኛ ጠቅላላው ደካማ ነው። አሁን ያለችው የዘንድሯን example ብንወስድ የዚህን አሁን ሰኔ 30 ያለቀው ላይ ይፋ የተደረገ ሪፖርቱ እንኳን ባይሆን 5.2% ነው ከሁሉም ኢንሹራንስ ላይ የህይወት ኢንሹራንስ፣ የህይወትና የጤና ድምር የእሷን portion ስናወጣት 5.2% ቷን ብቻ ነው የተሰበሰበው። በጣም ደካማ ነው ማለት ነው። የህይወትና የጤና ኢንሹራንስ ደግሞ በባህሪው ከህዝብ ብዛት ጋር አብሮ የሚሄድ ነው። ኢትዮጵያ በጣም ሰፊ፣ እንግዲህ በአፍሪካ ሁለተኛዋ densely populated ወይም ከፍተኛ ህዝብ ያላት አገር ተብሎ ነው የሚታወቀው።
ስለዚህ የህይወት ኢንሹራንሳችንም በጣም ጠንካራ መሆን ነበረበት። እጅግ በጣም በጣም ብዙዎቹ በጣም ጥቂት ህዝብ ያላቸው አገራት ይበልጡናል። ለምሳሌ ለማንሳት ያክል ምናልባት የቆየ የ3-4 ዓመት በፊት የነበረኝን መረጃ ብነግርህ፣ ሞሪሼስ በኢንሹራንስ ዘርፍ ጠንካራ አቅም ያላት ሀገር ነች። ግንዛቤውም ጥሩ ነው። የህዝብ ብዛቷም 1.2 ሚሊዮን አካባቢ ነው ባየሁበት ወቅት። የሞሪሼስ የህይወት ኢንሹራንስ premium ከኢትዮጵያ premium 4ና 5 እጥፍ ይበልጣል። በ1.2 ሚሊዮን ህዝብ በ100 ሚሊዮን ህዝብ ውስጥ ከሰበሰብነው ጋር ሲታይ ከ5 እጥፍ በላይ ነው። የእውቀት የግንዛቤ ጉዳይ ነው። ግንዛቤውን በአግባቡ አልሰጠነውም። ህዝቡን ብቻ መስጠት አይደለም፣ ከላይ officials ምንለው ኢንሹራንሶችስ ምን ያክል እየሰሩበት ነው እዚህ ላይ ከተባለ የመጀመሪያው መነሳት ያለበት ኢንሹራንሶች ናቸው።
በአገራችን ላይ ከ100 ሚሊዮን ህዝብ በላይ አለ። ገቢውም በነፍስ ወከፍም ከድሮ በጣም የተሻለና ደህና ሁኔታ ነው ያለው። ስለዚህ ግንዛቤው ግን በ life insurance ዙሪያ ያለው ግንዛቤ ግን በጣም ዝቅተኛ ደረጃ ነው ያለው። ይሄ የሆነበት ምክንያት ያው በብዙ መልክ ይገለጻል። አንዱ culture ነው የሚባለው፣ በጥናት ባይረጋገጥም culture አለ፣ religion አለ። Actually እነሱ ላለመግባት ምክንያት ባይሆንም ግን የቆዩ አባባሎች ናቸው፣ በ research ባይረጋገጥም። ዞሮ ዞሮ ግን ትልቁ ግን የግንዛቤ መፍጠሪያ mechanism ባለመሰራቱ ነው የሚል እምነት ነው ያለ በግሌ። በተለይ የኢንሹራንስ company ዎች አንድ ላይ ተሰብስቦ ወይ በ insurance association ወይም በመንግስት ደረጃ በ policy makers የ life insurance ጠቀሜታ ለግለሰብ፣ ለህብረተሰብ፣ ለማህበረሰብ፣ አጠቃላይ ለቤተሰብም ጭምር even ለአገሪቱ ኢኮኖሚ ሊያስገኝ የሚችል ኢኮኖሚያዊ መረጋጋት እና ጠቀሜታ፣ ይሄ የረዥም ጊዜ ፈንድ የተጠራቀመ ብር ስለሚያስገኝ ብዙ ጠቀሜታዎችን ግንዛቤ ውስጥ በማስገባት በ policy maker ኦችም ከ regulation ኦችም አካባቢ በሙሉ በጋራ ተጋግዞ የግንዛቤ እንዲፈጠር እና ቢፈጠር ትልቅ ጠቀሜታ ይኖረዋል የሚል እምነት አለ። እስካሁን ግን በኢትዮጵያ በ life insurance ዙሪያ ላይ በጣም በዝቅተኛ ደረጃ ነው ያለው። Actually ያው ሚዲያም ትልቅ ኃላፊነት አለ፣ role አለ። እኛንም insurance company ትልቅ role አለን። Professional ም ልምድ ያለውም በሙሉ ለዚህ ከፍተኛ ትኩረት በመስጠት ግንዛቤ ቢፈጠር ትልቅ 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 የሆነ ጠቀሜታ ይኖረዋል የሚል እምነት አለኝ።
የሰው ልጅ ከቤት ወጥቶ እስከሚመለስ ድረስ በሕይወቱ ላይ ምን ሊያጋጥመው እንደሚችል እርግጠኛ አይደለም። ለዚህም ነው የሕይወትና የጤና ኢንሹራንስ እጅግ አስፈላጊ ነው የሚባለው። በዛሬው ዝግጅታችንም የዳሰስነው ርዕሰ ጉዳይ ይህንኑ ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ነገረ ነዋይ በሚቀጥለው ሳምንት ፕሮግራማችን በሌላ ርዕሰ ጉዳይ ይመለሳል። አብራችሁን ስለነበራችሁ እናመሰግናለን። እስከ ሳምንት ጤና ይስጥልኝ።